እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባ እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የሸማቾች ህብረት ስራ ማህበራት በመንግስት ድጎማ ከሚቀርቡ ሸቀጦች በተጨማሪ ሌሎች ምርቶችንም በማቅረብ ለህብረተሰቡ አማራጭ ገበያዎች የመሆን አማራጫቸውን እንዲያስፋፉ የአዲስ አበባ ንግድ ቢሮ አሳሰበ። ቢሮው የሸማቾች ህብረት ስራ ማህበራት የሚሰጡትን አገልግሎት ለመመዘን የሚያስችል መስፈርት እያዘጋጀ መሆኑንም አስታውቋል። ማህበራቱ በበኩላቸው ሸቀጦችን ከአስመጪዎች በወቅቱ እያገኙ እንዳልሆነ ነው የገለጹት። ለአዲስ አበባ ኮሚኒኬሽን ቢሮ ዘገባ ማርታ ዘሪሁን።
የሸማቾች የህብረት ስራ ማህበራት በመንግስት ድጎማ ከሚቀርቡ ስኳር፣ ዘይትና ስንዴ በተጨማሪ ሌሎች ምርቶችንና አገልግሎቶችን በማቅረብ በዋጋና በጥራት ተወዳዳሪነታቸውን እንዲያሳድጉ የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ ገመችስ መላኩ ከማህበራቱና ከሸቀጦች አስመጪዎች ጋር በተደረገ ውይይት ላይ ተናግረዋል።
የምርት አቅርቦት ህብረተሰቡ ጋር accessible ማድረግ መቻል አለብን። ከሶስት ሸቀጥ ላይ የታሰሩ አካላት ከሸቀጥ ወጥተው ቢያንስ አማራጭ መፍትሄ ይዘው መቅረብ መቻል አለባቸው።
የሸማቾች የህብረት ስራ ማህበራት ተወካዮችን በተለይም መሰረታዊ ሸቀጦችን ከአስመጪ ኩባንያዎች በወቅቱ መረከብ እንዳልቻሉ ይገልጻሉ።
አንደኛ እኛ ራሳችን እናቀርባለን ያሉ ማቅረብ አልቻሉም። ሁለተኛ እኛ መኪና አለን እናቅርባለን። እሺ ነዳጅ እንችላችኋለን አሉን። እሺ ብለን ማቅረብ ስንጀምር ትላንት የገዛነውን እንትን 2 ቀን አቃቂ ሄዶ መኪናው ምንም ነገር ሳይጭን የተመለሰ።
የአስመጪ ኩባንያዎቹ ተወካዮች በበኩላቸው ከማህበራቱ የሚቀርቡትን ቅሬታዎች ለማስተካከል እየሰሩ መሆኑን ይገልጻሉ።
ከተደራሽነት አንጻር ድርጅታችንም የሚያምነው የራሱ የሆነ ክፍተቶች እንዳሉበት አይቶ ገምግሞ አውቆ በእነዚህ ጉዳዮች ላይ የተለያዩ ስራዎችን እየሰራ እንደሆነ ነው።
ለልደታ ክፍለ ከተማ ቃሊቲ መጋዘን መጥቶ መውሰዱ እንደ ርቀት ችግር እንዳለ ይጠቀስ ነበረ። በዚህ አንድ ወር ጊዜ ውስጥ ለልደታ ክፍለ ከተማ ሸማች ማህበራት ከልደታ መጋዘን እየወሰዱ የሚወስዱበት ሁኔታ ተመቻችቷል ማለት ነው።
ሸቀጦችን በተወሰኑ ቀናት ብቻ እንዲወስዱ መደረጉ ደግሞ ሌላ ተጽዕኖ እንደፈጠረባቸው ነው የሸማቾች የህብረት ስራ ማህበራት ተወካዮቹ የሚናገሩት።
ምርቶች በመጋዘን ሮብና ማክሰኞ ቢገቡ ሐሙስ እደላ ማድረግ ስለማይቻል 4-5 ቀን በመጋዘን ውስጥ እንዲቀመጡ እየተደረገ ያለበት ሁኔታ ነው ያለ።
የንግድ ቢሮ ምክትል ኃላፊ አቶ ግዛቸው አሊም ከቅዳሜና እሁድ ውጪ ባሉት ቀናት ሸቀጦችን ማሰራጨት የሚቻልበትን መንገድ በማመቻቸት የማህበራቱ ቅሬታ እንደሚፈታ ተናግረዋል።
ቅዳሜና እሁድ እንዲከፋፈል አንፈልግም። የማንፈልግበት ምክንያት ሸቀጦቹ በቀጥታ እንደሚጠፉ ስለምናቅ ማለት ነው በተግባር። ስለዚህ at least ከኋላ ያሉትን ቀን አስተካክለን ቅዳሜና እሁድ ደግሞ ዝግ የምናደርግበት መንገድ ብንፈጥር risk ኡን የሚወስድ አካል ስለሌለ እሱንም በራሳችን በ management አይተን የምናስተካክልበት ሁኔታ እንዳለ ለማስቀመጥ እወዳለሁ።
ምክትል ኃላፊው አቶ ግዛቸው አሊ በአዲስ አበባ የሚገኙ የህብረት ስራ ማህበራት የሚሰጡትን አገልግሎት መሰረት በማድረግ የመመዘኛ መስፈርቶች መዘጋጀታቸውንና መመዘኛውን የማያሟሉ ማህበራት ከአገልግሎት ውጪ እንደሚደረጉም በውይይቱ ላይ ተናግረዋል። ዘገባውን ያደረሰን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካ ዶላር በ21 ብር ከ04 ሳንቲም ተገዝቶ በ21 ብር ከ47 ሳንቲም እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ ባደረሰ መረጃ መሰረት የአውሮፓ ህብረት መገበያያ ዩሮ ደግሞ በ22 ብር ከ83 ሳንቲም እየተገዛ በ23 ብር ከ29 ሳንቲም እየተሸጠ ይገኛል። ሌሎች መረጃዎችም አሉን፣ ተከታትለን እንመለስ። ሰው አልባ ትናንሽ አውሮፕላኖች ወይንም ድሮን አምራች ኩባንያ በቻይና የመጀመሪያውን የችርቻሮ መሸጫ ሱቅ ከፈተ። በኩባንያ የተሰሩት እነዚህ ትናንሽ አውሮፕላኖች ለተለያዩ አገልግሎት ለመዋል የተዘጋጁ ናቸው። የሮይተርስን ዘገባ ሞላ አለማየሁ አዘጋጅቶታል።
SZDJI የቴክኖሎጂ ኩባንያ ሰዎች በቀላሉ በርቀት መቆጣጠሪያ ተጠቅመው የሚያዙት አውሮፕላን መሳይ ትንሽ ተንቀሳቃሽና በራሪ ሮቦት ወይም ድሮን የሚያመርት ተቋም ነው።
ሮቦቱ ግለሰቦች በቀላሉ ለመቆጣጠር የሚችሉት ከመሆኑም በላይ ቀላል ቁሳቁሶችን በቀላሉ ለማንቀሳቀስ ያግዛል። ኩባንያውም ይህን ታሳቢ በማድረግ ሰፊ ገበያ ወዳላት ቻይና በማቅናት የመጀመሪያውን የምርት ችርቻሮ መሸጫ መክፈቱን አስታውቋል። በቻይና 800 ካሬ ሜትር ስፋት ያለው የመጀመሪያ የመሸጫ ሱቁ የቻይና ባለሀብቶች ምርቱን ተጠቅመው ደንበኞቻቸውን ለማስፋት ያለመ መሆኑን የኩባንያው ስትራቴጂያዊ አጋርነት ዳይሬክተር ሚካኤል ፔሪ ይገልጻሉ።
የቴክኖሎጂ ተጠቃሚዎችን በስፋት ለመድረስ እየሰራን ነው። በቻይናም ሰፊ የሆነው የቴክኖሎጂ አድናቂዎችና ፈላጊዎች ይገኛሉ። ይህም ለእኛ መልካም ነገር ነው። ይሁን እንጂ ቴክኖሎጂውን ከመጠቀም በፊት መረዳት ያስፈልጋቸዋል።
ፔሪ እንደሚሉት የቻይና መንግስት ሕግ በቀጣይ ቢዝነሱ እንዲስፋፋ እንደሚረዳቸው ተስፋ አድርገዋል። ቴክኖሎጂውን በመግዛት ለመጠቀም በመሸጫ ሱቁ የተገኙት ቻይናውያንም በፈጠራው እንደተደሰቱ ነው የሚገልጹት። የ30 ዓመቱ የኢንፎርሜሽን ቴክኖሎጂ ባለሙያው ጃክ ዋን የሚናገረውም ስለዚሁ ነው።
ተንቀሳቃሽ አውሮፕላን ወይም ድሮን ለመጠቀም ኩባንያው አሁን ወደዚህ መጥቷል። ከዚህ በፊት ከኛ በጣም የራቀ ነገር አድርገን ነበር የምናስበው። አሁን ግን በጣም ቀላልና በዛ ላይ ማንኛውም ሰው ገዝቶ መጠቀም ይችላል።
የቀን የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ።